Wow፣ አብርሽ ዛሬ ለሳምሪ እና አብርሽ ጋር ስትሰራ የነበረችው ልጅ ታውቋታላችሁ። አንዳንዴ ትመጣለች እና ለእሷ ቻናል ከፍቶ ሰጣት። አባቷ ታማሚ ናቸው፣ ቤት የሚውሉ ናቸው እና ለአባቷ ብዙ ስቃይና መከራ የምታሳልፍ ልጅ ናት። አባቷን በማስታመም፣ በማውጣት፣ በማግባት ቤት ውስጥ ብቻዋን ናት እና ስራም የላትም እያለ ነበር እና አብርሽ YouTube channel ከፍሎ ሲሰጣት ማመን እስኪያቅታት ድረስ በእንባ በእንባ ማርያምን ለሱ ቀላል ነገር መስሎ ለታየው ለሱ ቀላል ነገር YouTube channel ከፍተህ መስጠት ቀላል ነገር መስሎ ቢታየውም ለእሷ ግን ትልቅ በር እንደተከፈተላት እና ትልቅ ነገር እንደተሰጣት ነው የተረዳዩ ማለት ነው። ሰላም ሰላም፣ ውድና የተከበራችሁ የቻናል ተከታዮች እንዴት ናችሁ? እኔ ያለው እግዚአብሔር ይመስገን ሰላም ነኝ። እናንተ እንዴት ናችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልልኝ። እምወዳችሁና እማከብራችሁ ውድ የቻናል ተከታዮች ዛሬ እንግዲህ ይዤላችሁ የመጣሁት አብርሽና ሳምሪን ነው። ሳምሪ ብዙ ጊዜ ባይሆንም እና አብርሽ ጋር አንዳንድ ጊዜ እየመጣች ቪዲዮ ትሰራለች እና አብርሽ ጋር፣ ከእነ አብርሽ ጋር ማለት ነው። እንግዲህ ሳምሪ ያው እስከ ዛሬ ችግሯን ባናቅም ማንኛውም ሰው ከካሜራ ማንኛውም ሰው የራሱ የሆነ ችግር አለበት እና ማንኛችንም ማለት ነው እና ማንም ባያቅላትም ችግሯን ዛሬ አብርሽ ግን ችግሯን ተረድቶ እንግዲህ YouTube channel ከፍቶ ሰጥቷታል። ለአባቷ አስታማሚ ናት፣ የአባቷ አስታማሚ ናት። ማንም የላትም፣ ቤት ውስጥ ብቻዋን ነው የምትውለው፣ ስራም የላትም እና አባቷን የምታወጣው የምታገባው ሳምሪ ናትኝ እና ልጁ ናት እና ለእሷ የሀገሬ ልጅ ናት፣ የቡታጅራ የአንድ ሰፈር ልጆች ነን እና ለዛ ነው ጠርቻታለሁ ዛሬ የጠራኋትም ለዚህው ነው። YouTube channel ከፍቼ ስለሰጠኋት ሁላችሁም subscribe አድርጓት ብሎ ቻናል ከፍቶላታል ማለት ነው። በጣም ደስ ይላል። ማርያምን አንዳንዴ ቡታጀራዎች በጣም ደስ የሚሉኝ በጣም ማርያምን ከሚባለው በላይ በቃ በጣም ይተባበራሉ። የሆነን ሰው የሆነ ሰው ያወጣዋል፣ የሆነን ሰው የሆነን ራሱ በራሳቸው ተሳስበው ነው የሚወጡት እና በጣም ደስ ይላሉ። ማርያምን ነው የምላችሁ። እኔ እንጃ አላቅም ብቻ እና ተሳስበው ነው በቃ ተሳስበው። አሁን ለምሳሌ በመጀመሪያ ቡታጀራዎች YouTube channel አይጠቀሙም አያውቁም ነበረ። ለምለም ከሳውዲ አረቢያ ገብታ እሷን ደግሞ ቶፊቅ ነው የከፈተላት። ቶፊቅ ሁላችሁ ታውቁታላችሁ። አሁን ላይ እስር ቤት ነው ምናምን ይሉ ነበር አላውቅም። እና እሱ ነው የከፈተልኝ ነው ያለችው። እና እሷ አረብ ሀገር የራሷን በቃ ስራ እየሰራ እንደዚህ እንደኛ ማለት ነው እንደዛ እንትን እያለ ነበርና ጀግና ስለሆነች አገሯ ገባ። አገሯ ገብታ ደግሞ ለጥሩ ነገር ነው የተጠቀመችበት። ቤተሰቦቿን፣ ወንድሞቿን፣ እህቶቿን ሁሉም ቻናል ከፈተ የላቸው። ሁሉም ቻናል አላቸው። ሁሉም YouTuber ናቸው። እነሱ ደግሞ የሰፈር ለሰፈር ለጓደኛ ለእህት ለሁሉም እርስ በርሳቸው በቃ ተሳስበው ወጡ ማለት ነው። እንዲህ ተሳሳቡ እና በጣም የሚገርሙ ልጆች ናቸው። በጣም ትልቅ ነገር ነው እየሰሩ ያሉት እና በተለይ ደግሞ እንደ ዛሬ ሳምሪ አብርሽ ለሳምሪ ከፍቶ እንደሰጣትኝ ለአብርሽ አሁን ይሄ ቀላል ነገር በቃ YouTube channel ከፍተ መስጠት በቃ ለሱ ሰዓት አይጨርስበትም። በጣም ቀላል ነገር ነው። በጣም ከሚባለው በላይ እንደዚህ ተቀምጠን እንደዚህ የምናወራውን ሰዓት እራሱ አይጨርስም ማለት ነው YouTube channel ከፍተን ለሰው ለመስጠት። እና ለእሷ ግን ትልቅ በር ነው የከፈተላት። በቃ ትልቅ የተዘጋ በር፣ ትልቅ በቃ መግቢያ ቀዳዳ አጥታ የነበረ በብዙ ጭንቀት ውስጥ የነበረች ልጅ ትልቅ በር ከፍቶ ስለሰጣት ማርያምን በጣም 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 አብርሽ እግዚአብሔር ያክብርህ። በጣም ጎበዝ ነህ፣ ፈጣሪ ያክብርህ። በጣም ጀግና ናችሁ። በዚህ እናንተ አትባሉም። በጣም ጎበዞች ናችሁ። በጣም ከሚባለው በላይ እርስ በርሳችሁ እየተሳሳባችሁ እንደዚህ መረዳዳት ካለ ሌላውም ሰው ደግሞ ከእናንተ እንዲማር ይሆናል። አንዳንድ ሰው አለ አሁን ለምሳሌ የራሱን የተጠቀመበትን ነገር ማንም ሰው እንዲጠቀምበት የማይፈልግ አንድ እንትን አለ። የሆነ ቲክቶክ ላይ የሆነ ሰውዬ ልብስ ቤት ይሸጥ ነበረና የልብስ ነጋዴ ነው።
ከዛ ከጓደኛው የሆነ ቤተክርስቲያን ላይ ይገናኛሉ። ቲሸርት እየሸጠ ጓደኛው፣ ይሄኛው ግን የራሱ አልባሳት የልብስ አልባሳት አለው። ከዛ ያ ልብስ እየሸጠ ተገናኝተው ይሄኛው የራሱ የሆነ የሀበሻ ልብስ ሱቅ አለው። ያኛው ደግሞ ቲሸርት እያዞረ ይሸጥ ነበር። ሱቅ የለውም፣ ዝም ብሎ ቲሸርት እያዞረ ይሸጣል። ቤተክርስቲያን የቤተክርስቲያን አልባሳት ምናምን ነገር። ከዛ ያ ልጅ ጋር ተገናኙ። ከዛ ልብስ ቤት እንዳለው በዚህ በሚዲያ ስለሚያውቀው በጣም እፈልግህ ነበር፣ ሚዲያህን ምናምን እከታተላለሁ እና ከአንተ ይሄን እቃ በጣም ብዙ ስለሆነ እኔ ማረፊያም ስለሌለኝ አንተ ጋር አስቀምጥና ከተሸጠ ሽጥልኝ ብሎ አያውቀውም፣ አይጠይቀውም። ቤተክርስቲያን ላይ ነው የተገናኙት። ይሄኛው ባለሱቁ ደግሞ በንጹህ ልቡ እሺ ምንም ችግር የለም ብሎ ተቀብሎ ሸሚዙን 100 ፍሬ ነው ምናምን ሸሚዙን ቆጥሮ ባልሳሳት ቆጥሮ ሰጠው፣ ተረከበ። በቃ ይሸጥልሃል አለው። ያ ነጋዴም ባለሱቁም ወዲያው እንደ ሳምንት ነው ሳይቆይ እንዳለ እንትኖቹ ልብሶቹ ቲሸርቶቹ ተሸጡ። ከተሸጡ በኋላ ልብሱን ገንዘቡን ሲልክለት በጣም ደስ አለው፣ ማመን አቃተው። በጣም ደስ አለው። ከዛ ምን አለው፣ ለምን እንደዛ ከሆነ አብረን አንሰራም ብሎ ያኛው ጠየቀው ባለ ቲሸርቱ። እሺ ምንም ችግር የለም አለ። ከዛ ይሄኛው ባለሱቁ ቲሸርት የሚባል ነገር የሀበሻ አልባሳት ነው የእሱ የሀበሻ ልብስ ነው እና የሚሸጠው። ከዛ እሺ አለው። ሲያመጣው ቲሸርቱንም ብዙ ሰው ወደደው፣ ብዙ ሰው ይገዛው ነበር። ከዛ ከገዛው ያኛው ያመጣል፣ ይሄኛው ይሸጣል። ትርፍ ለኩል ነው ሲጠቀሙ የነበሩት እና በሆነ አጋጣሚ እንደዛ እየሰሩ እየሰሩ በሆነ አጋጣሚ እስር ቤት ገባ ያ ባለ ቲሸርቱ። እስር ቤት ሲገባ ይሄኛው ደግሞ በጣም ሰው ብዙ ጊዜ እንደዛ ሰርተዋል። ከዛ መሀል ላይ ነው ልጅየው እንደዛ እስር ቤት የገባው። ይሄኛው ደግሞ ቲሸርቱን ያኛው ከሚያስመጣበት ቦታ ሰው ስለወደደው አስመጣ። አሁን ምን ይለዋል? ከእስር ቤት ወጥቶ ምን ይለዋል? አንተ እኮ የኔን እጣ ፈንታ ቀማሃኝ ለምን ብሎ ሲጠየቅ ምንድን ነው የቀማሁ ምን አደረግኩ ሲለው፣ አይ አንተ እኔ የምሸጠውን ልብስ እኔ ሳስረክብ የነበረውን በራስህ እኔ ብታሰርብህ እኔ መጠበቅ ነበረብህ። በራስህ እንደኔ ማሰራት ችለህ ይሄው አንተ ሀፈተምክ እኔ ወደቅኩ አሉ። አያችሁ የራሳችን የሀበሻ መጥፎነት። ሀበሻ ምንድን ነው የሚፈልገው? አንዳንድ ሰው ብዙ ምንድን ነው የሚፈልጉት? የራሳቸው የሚሰሩትን ነገር በፍጹም ሰው ተጠቅሞ እንዳይሰራው ይፈልጋሉ። ዛሬ አንድ ነጋዴ የሆነ ልብስ ካመጣ ያኛው ነጋዴ በሳምንቱ ካመጣው ለምን አመጣው እኔ ስላመጣሁት ብሎ የሚከራከሩ ናቸው ማለት ነው። እና እነሱ ጋር ደግሞ እንደዚህ አይነት ነገር የለም። በጣም ጎበዞች ናቸው። የተንቢ ለወንድሞቿ YouTube channel ከፍታ ሰጠኝ፣ ለሌሎች YouTube channel ከፍታ ሰጠኝ፣ ለሌሎች ልጆች ለሰፈር ልጆች ከፍታ ሰጠኝ። እነሱ ደግሞ ለሌላ እየረዱ ለሌላ ሰው እየከፈቱ እየተጠቃቀሙ ከትልቅ ደረጃ ደርሰዋል ማለት ነው። ይሄ መጀመሪያ ምንድነው የሚወስነው? ንጹህ መሆን፣ ጎበዝ መሆን፣ ማንም የማንንም እድል ፋንታ መብላት እንደማይችል ለተረዳ ሰው በጣም ቀላል ነው። ግን አንዳንዶቻችን እንዲህ ልክ እንዳነሳሁላችሁ የቲክቶክ ላይ ያየሁት ታሪክ አንዳንዶቹ እንደዛ ናቸው ማለት ነው። ራሳቸው የሚሰሩትን ነገር ሌላ ሰው እንዲሰራባቸው በፍጹም አይፈልጉም። ሌላ ሰው ሰርቶ እንዲጠቀምበት በፍጹም የማይፈልጉ ብዙ አሉ ማለት ነው። እና እነዚህ ግን እሷ አባቷ ታማሚ ስለሆነ ብቸኛ ስለሆነች አባቷን የምታወጣው የምታገባው እሷ ስለሆነች ብቻ እሱ YouTube channel ከፍቶ ሰጣት። እና አብርሽ የእውነት ከልብ ነው የምናመሰግነው። ሳምሪዬም ደግሞ በርቺ፣ እርስ በርሳችሁ እንደዚህ ብትረዳዱ በጣም ደስ ይላል። አብርሽ ብዙ ልጆች YouTube channel ከፍቶ ለብዙ ልጆች ሰጥቷል። ለነ ሙቤ አሁን በጣም የሚያሳዝን ልጅ ነበረ። በጣም ምስኪን የምንወደው እሱን ከዛ በረሃ ያወጣው አብርሽ ነው። አሁን ሙቤ እናቱን የሚረዳ ቤተሰቦቹን የሚረዳ ሆኗል። ለዚህም ያደረገው እንዲሆን ያደረገው አብርሽ ነውና አብርሽ ከልብ ነው የምናመሰግነው። የእውነት ደስ ትላላችሁ፣ በርቱ። ፈጣሪ አምላክ አይቀይርባችሁ። ይሄ ጥሩነታችሁን ፈጣሪ አምላክ አይቀይርባችሁ። እንወዳችኋለን። እንግዲህ ለቻናሉ አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ያልሆናችሁ ቤተሰብ ሁኑ። ቤተሰብ የሆናችሁም ደግሞ አበረታቱኝ በ comment ማለት ነው። ወዳችኋለሁ። Bye bye። ቸር ሰንብቱ የኔ ውድ።